እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተችኝ።
ምን ማለት ነው?
ይገባሻል እንዴ? ምን ማለት ነው? የማልፈልገው ነገር ውስጥ አትክተችኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያልሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
በጣም አክብሬ ነው
ገባሽ?
ምን እየሆናችሁ ነው?
ልቀቂኝ አብርሃም።
እንግዲህ ጦርነቱን ጀምረውታል። ጦርነቱ በዚህ ሁኔታ ዛሬ ተጀምሯል ማለት ነው። አብረን እንመልከተው። ውድ ቤተሰብ like፣ share እያደረጋችሁ ቻናሌን አበረታቱልኝ። ያው እንግዲህ እንደሚታወቀው ዛሬ ፍቅር በትዕግስት ለመረዳት ሞክራለች ማለት ነው። እንግዲህ ሩታ ደውላ አብርሽንና ፍቅርን እንዲያገኛችሁ ፈልጋለሁ ብላ መግለጫ ሰጥታ ነበረ። እንግዲህ መግለጫውን ተቀብለው አብርሽና ፍቅር ያው ትዕዛዙን አክብረው ተገኝተዋል ማለት ነው። ያው respect ባለው ሁኔታ ነው የተረዳቻት፣ ሀሳቧን ያስጨረሰቻት ማለት ነው። ፍቅር የእውነት ፍቅር በጣም ጸባይ ያላት እኔ እንዳየሁት እንደተረዳኋት ከሆነ እንዲያውም እኔ ባልመጣ አንተ ሄደህ ብቻህን አናግራት ነበር ያለችው ማለት ነው። ግን ነይ ቶሎ አብረን ይሻላል ብሎ ይዟት ሄደ። ደስ አላላትም ነበረ በነገራችን ላይ አብራ ለመሆን ማለት ነው። ፍቅር ብቻውን ሄዶ እንዲያናግራት ነበር የፈለገችው። ነገር ግን ያው ምንም ችግር የለውም ምናምን ብላ እሷም አብራው ሄደች ማለት ነው። እሱም ደግሞ ያው እኔ ግን ብቻዬን ነበር መሄድ የፈለግኩት፣ ነገር ግን ያው ከእሷ ጋር እሷን ጥዬ ለመሄድ ትንሽ ደብሮኝ ነው ይዣት የመጣሁት ብሎ ለምን ያው ተናግሯል ማለት ነው። ያው እንግዲህ እያወሩ እየተጨዋወቱ ሩታን እየጠበቁ ነው ማለት ነው። በነገራችን ላይ ሩታ መጥታ መጀመሪያ ሰላም አለችው። ያው ለማስቀናት ነው እንግዲህ የሴቶች ባህሪ ነው፣ የሴቶች የተሰጣቸው ነው እንደዚህ አይነት ነገር ማለት ነው። እንግዲህ ጃኬቱን በእጁ ነበረ በክንዱ እንደዚህ እንደያዘ መጣችና ለማልበስም ሞከረች። እንዲሁም ደግሞ አንገቱን እየደባበሰች አምሮብሃል ምናምን እንግዲህ እንደዚህ አይነት ሀረካቶችን ሰርታለች። ያንን እየሰራች እያለች እንግዲህ ፍቅር ምንም አላለችም። Normal በቃ normal አስተያየት እና normal ሀሳብ ነበረ ስታናግራት የቆየችው። ይሁንና አንተ ወደዛ ሂድና ፍቅርን ላናግራት አለች። Okay አለ። ወደዛ ሄደት አለ። እንደሄደ እንግዲህ ያው አግባብ ባለው ሁኔታ እያወሩ ነበረ። ይሄን ሀሳብ እንዴት ትዝ አለሽ? በምን አይነት ሁኔታ አስበሽው ነው? እኔ እንደዚህ አሁን በዚህ ባለሁበት ሁኔታ እያወቅሽ ከአብርሽ ጋር እራት ግብዣ፣ ከራት አልፎ ምሳ፣ ከምሳ አልፎ እራት ሽርን ጉድ የምትሉት አብረሽ የምትይው ለምንድን ነው ምናምን ብላ ትጠይቃታለች ማለት ነው። ይሄን ስጠይቃት እንግዲህ አይ ይሄ እኮ normal ነገር ነው፣ normal ነው፣ normal ነው፣ እራት በልተን ያው ወደ ቤቴ ነው እንጂ የምሄደው ይሄ normal ነው፣ ልክ የለቀቀ ግንኙነት የለንም ብላ ያው በትዕግስት መልሷን መልሳላታለች ማለት ነው። ፍቅር በጣም እየተቆላጨች እራት መብላት ማለት እራት መጋበዝ ማለት ምን ማለት ነው እያለች እንግዲህ ነገሩን ለማጋነን ሞክራለች ማለት ነው። እያለች እያለች በጣም more ወደ ንዴቱ እየመጣች መጣች ማለት ነው። ሩታ በጣም እየተናደደች መጣች። እንግዲህ የፍቅርም በቃ መለሳለሷ ወደ ጠንከር ማለት መልስ መስጠት ወይንም ወደ በቃ ትዕግስቷን አስጨረሰቻት ማለት ነው። ትዕግስቷን አስጨረሰቻት። Normal ነበር ያወራቻት ማለት ነው። Normal እያወራቻት ነበረ። አንዳንድ ሰው ትዕግስት በትዕግስት ሲያወሩት ትዕግስቱን የማይረዳ ሰው ታለ ደግሞ ከሱ ትዕግስት በላይ ሆኖ ነው የሚመጣው ማለት ነው። ስለዚህ ይህንን ነገር እኮ አንቺ ትዳሬ ካልሽ እኔን አሁን ይህን ነገር ከምትይ ይልቅ ለምን ከቤትሽ ወጣሽ? ቤትሽን ለምን ጥለሽ ወጣሽ ነው ያለቻት። ያም correct ትክክል ናት። ቤቴ ብለሽ ካልሽ እሱ ደግሞ ባሌ ነው ብለሽ ካልሽ ነይ ቶሎ እያለሽ ቤትሽን አንቺ ለምን ጥለሽ ሄድሽ? ትክክል ናት። እዚህ ጋ ፍቅር ማለት ነው። እየለመናት ነው ደግሞ ነይ ቶሎ ብሏታል። አሻፈረኝ ብላት ቤቷን ለቃ ሄደች። እና ታዲያ ይሄ ልጅ ብቻውን ወና ቤት ይቀመጥ? መቀመጥ የለበትም።
እምቢ ታልሽ ሄደሻል፣ እምቢ ብለሽ ሄደሻል። በቃ በዛው በሄድሽው መሄድ። አሁን እንደገና ፍቅር ጋር እንደዚህ ሲሆን መተሽ ያለውን ነገር እየወከብሽ ነው። ይሁንና ያው ለማስረዳት ሞከረች። ኧረ አሻፈረኝ አለች። እንግዲህ ፍቅርም ልትመለስ አለች አለችም። ያው እንደ መያያዝም ለመገፍተርም ተሞካክረዋል። እንግዲህ ገፈተረቻት ማለት ነው። በዛን time እንግዲህ አብርሽ መሀል ገብቶ ለመገላገል ሞከረ፣ ገላገላቸው። በነገራችን ላይ በጣም ተበሳጨ አብርሽ። ሁላችሁንም ሁለታችሁንም አልፈልግም ብሎ በቃ በቃችሁኝ እንዴ በቃችሁኝ ብሎ እንግዲህ እሷንም አላት ማለት ነው። ፍቅርንም ሩታንም አላት ማለት ነው። ያው በንዴት አሳይሃለሁ እያለች እንግዲህ እየፎከረችበት አሳይሃለሁ እንግዲህ ምን እንደምታሳየው እስቲ ደግሞ next time እናየዋለን። እንግዲህ አሳይሃለሁ አንቺንም አሳይሻለሁ ብላ ፎክራባችኋለች ማለት ነው። እንግዲህ ምን እንደሚመጣ ምን እንደምታስደርገው ደግሞ እናያለን። እንግዲህ የእውነት ውድ ቤተሰብ እስቲ አሁን እናንተ ማለት ነው እናንተ አሁን comment ላይ እስቲ ጻፉልኝ። አሁን ማን ነው ማለት normally መቼስ አንድ ሰው ይሄ ልጅ አሁን እንግዲህ ባልና ሚስት ይጣላል። ሲጣላ ደግሞ አንቺ ቤትሽን ለቀሽ መሄድ የለብሽም። እዛው ቤትሽ ሆነሽ ያለውን ችግር ተመካክሮ መፍታት ነው እንጂ የብስ ክፍተት መስጠት ያ ነገር እኮ ችግሩ አይፈታም። አንቺ ቤትሽን ጥለሽ ስለሄድሽ አይደለም ችግሩ የሚፈታው። እዛ ሆነሽ ችግሮችን መመካከርና መረዳዳት ነው ነገሮችን የሚያቀለው እንጂ ቤትሽን ጥለሽ ሄደሽ አሁን እንደገና ይሄ ልጅ ወደዛ ለምን ሄደ? ይሄ አግባብነት የለውም ሩታ፣ ይሄ ነገር በቃ ትክክል አይደለም ማለት ነው። አንቺ ይሄን ነገር ልታስተካክዪ ልታርሚ ይገባል ማለት ነው። ያም ሆኖ ደግሞ ስታስረጂ ረጋ ብለሽ ቀስ ብለሽ ፍቅርን እንትን ብታያት ፍቅር ናት ማለት ነው። ፍቅር ናት ማለት ነው። እንዲሁም ደግሞ አብርሽን ያው እንደዚህ ያው አግባብ ወዳልሆነ ስሜት አትክተችው ማለት ነው። ቢያንስ ልትወያዩ ልትመካከሩ ነው የመጣችሁት፣ መተሻል፣ እነሱም ጠብቀውሻል። ከተገናኛችሁ ደግሞ ስርዓት ባለው ሁኔታ ከእሷም ጋር ሆነ ከእሱም ጋር ተነጋግራችሁ የሚሆን ነገር ይሆናል፣ የማይሆንም ተሆነ ቻው ብለሽ መሄድ ያለብሽ ማለት ነው። ስለዚህ ያው እንግዲህ እንደዚሁ በጣም በ hard ሁኔታ ነው እያሳየቻት ያለችው። የእውነት ፍቅር ትዕግስቷን በጣም ወደድኩት ማለት ነው። የእውነት በጣም ማለት ነው። እኔ መጨረሻ ላይ ለሩታ ነበረ ያዘንኩት ማለት ነው። እንዴት እንዴት ጥሏት ይሄዳል አብርሽ ምናምን ብዬ ማለት ነው። እንዴት ጥሏት ይሄዳል? ነገር ግን ያው ባልተቤት ነው የሚያውቀው፣ እሱን ባልተቤት ያውቃል። ግን hard ናት በጣም ሩታ በጣም hard ናት ማለት ነው። ያው ፍቅርም ቢሆን የፍቅርም ሁኔታ ቢሆን ቢያንገበግባትም ፍቅርን እኔ ፍቅር እኮ የለሁበትም እኔ እኮ ሲጀመር እዚህ መገኘትም የለብኝም ብላ ነበር እኮ እሷ። ሲጀመር ሁለታችሁ ይሄ ነገር የሁለታችሁ ነው ብለዋለች ማለት ነው። ለአብርሽም ትክክል ናት ፍቅር። ይሄ ነገር የሁለታቸው ጉዳይ ነው። እሷን መጀመሪያ እሷ ጋር ተነጋግሮ የሚቀጥልም ተሆነ ይቀጥላል፣ ወደ ሩታ ማለት ነው። የሚቀጥልም ተሆነ ይቀጥላል፣ የማይቀጥልም ተሆነ ደግሞ ሁለታቸው ብቻ ተመካክረው ተነጋግረው መለያየት ነበር ያለባቸው ማለት ነው። እኔ አይመለከተኝም ይሄ የእናንተ ጉዳይ ነው ብላ ነበር። እንዳለችውም ደግሞ ያው ሁኔታዎች እንደዚህ በዚህ ሁኔታ አለፉ ማለት ነው። ስለዚህ እንግዲህ ደግሞ ውድ ቤተሰብ የሚመጣውን ደግሞ ምን እንደሆነ ምን እንደምታስደርገው እንግዲህ ፎክራለች ሩታ። ያው እንግዲህ እናያለን ማለት ነው። ውድ ቤተሰብ ቪዲዮን አይታችሁ ግን like፣ share እያደረጋችሁ አበረታቱኝ። ለዛሬው እዚህ ጋ ይበቃኛል። ሰላም ደሩልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።